እንዴት ከርማችሁልኛል? ዛሬ ደግሞ የማሳያችሁ የድንች ላዛኛ ነው እና ለድንች ላዛኛችንም የሚያስፈልጉን ነገሮች ስጋ ሩብ ኪሎ ያህል የሚሆን፣ ሽንኩርት፣ parsley፣ የገበታ ቅቤና cheese እንዲሁም ትንሽ ደግሞ ለጣዕም ያህል ደግሞ ቀረፋ የተወቀጠ ደግሞ ትንሽ እንጠቀምበታለን እና አሰራሩን እናያለን አብረን። ትንሽ ዘይት አድርጌያለሁ ለመጥበሻችን ያክል እና ስጋችንን ወደ መጥበሻችን ላይ እናደርጋለን። ከዛ እንደዚህ አድርገን ትንሽ ጠበስ እናደርገዋለን እና ጣዕምም የሚኖረው ጠበስ ሲደረግ ጣዕም አለው። ቆንጆ ይሆንልናል ላዛኛችን። ሽንኩርታችንን እንጨምራለን። አንድ ሽንኩርት ያህል ነው እየተጠቀምኩት፣ አነስ ያለ ሽንኩርት። ትንሽ ደግሞ ቆንዶ በርበሬያችንን ጨመር እናደርጋለን። ከዛ ደግሞ ትንሽ ጨው፣ ትንሽ ለቀቅ እንዲልልን ትንሽ ውሃ እንጨምራለን። ስጋችን እየበሰለ ለድንች ላዛኛችን ያዘጋጀነውን ደግሞ ገንፈል ያለ ድንች ነው። እሱን እንቆራርጣለን። ስጋችን እስከዛ ይበስልልናል ማለት ነው። ድንቻችንን እንደዚህ በክብ በክቡ እንቆርጠዋለን። ድንቻችንን እንደረድራለን። እንደዚህ እያጠጋጋን ስጋችንን እንዲህ ከደረደርነው ድንቻችንን እንደዚህ ከደረደርነው በኋላ ወደ ስጋችን እንሄዳለን። ስጋችን ላይ parsley ኣችንን እንጨምራለን። ከዛ በእንዲህ ሁኔታ እንትን ብለን እዚህ ላይ እንደዚህ እናስተካክላለን። በእንዲህ ሁኔታ ካስተካከልን በኋላ ይቀር። ከዛ ቅቤያችንን፣ የገበታ ቅቤያችንን የተወሰነውን እዚህ ጋር እንጠቀመዋለን። ከዛ የቀረውን ድንቾች እንዘጋዋለን በድንቾቻችን። እኔ በዚህ ሁኔታ ጨርሻለሁ። እናንተ ግን ከፈለጋችሁ ደግሞ አንድ layer ከላይ መጨመር ትችላላችሁ። እኔ ግን በ cheese ዘጋዋለሁ። በጣም ቆንጆ ነው፣ ትወዱታላችሁ። በጣም ጣዕሙ በጣም ቆንጆ ነው የሚሆነው። አሁን oven ውስጥ ለ15 ደቂቃ ያህል ከተዋለው። ከዛ በቃ እናወጣዋለን ማለት ነው። ያው በእንደዚህ ሁኔታ ቆንጆ ሆኖ በስሎልናል። እንደዚህ አድርገን እናቀርበዋለን። ለምሳ ብትፈልጉ፣ ለራት ብትፈልጉ፣ እንዲሁም ለቁርስ ይሆናል። በቃ like እና subscribe አድርጉን። አመሰግናለሁ።